አዳም ዘሎ ጫካ ውስጥ፣ ሔዋንም ዘላ ጫካ ውስጥ ገባች። የእግዚአብሔርን ሕግ በተላለፉ ጊዜ፣ አትብሎ የተባሉትን የዕፀ በለስ ፍሬ ቆርጠው በበሉ ጊዜ ወገኖቼ ሞት በሰው ልጆች ሁሉ ላይ ደረሰ ይላል መጽሐፍ። በዚህ ምክንያት አዳም ከገነት ወጣ። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ አዳም አጣ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈረደበት። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መግባት። ገነት ተዘጋች። አዳም ከገነት ተሰደደ። እግረ መንገዳችንን አንዳንድ ሰዎች እግዚአብሔር ግን አዳምን አንዲት የዕፀ በለስ ፍሬ ቆርጠ በላ ብሎ ከገነት ማስወጣቱ ይሄ fair አይደለም ወይንም ይሄ አግባብ አይደለም ብለው የሚናገሩ ሰዎች አሉ። አያችሁ፣ ኃጢአት መስራት ፈሪ ያደርጋል። ቅዱሳኑ በብሉይ ኪዳን የነበሩት አባቶች፣ ነቢያት ወገኖቼ በከፈሉት ዋጋ የተዘጋቸውን ገነት ማስከፈት አልቻሉም ነበር። ከምድር ከፍ ብሎ አዳምና ልጆቹን ለማዳን በዕፀ መስቀል ላይ መድኃኔ ዓለም ኢየሱስ ክርስቶስ ተሰቀለ። ከዘላለም ሞት የዳን ነው። ከጨለማ አሰራር የዳን ነው። ከሰይጣን አገዛዝ የዳን ነው። ከፍዳ፣ ከመርገም፣ ከኩነኔ የዳን ነው። በስራችን አይደለም፣ በስራችን አይደለም፣ በጾማችን አይደለም፣ በጸሎታችን አይደለም፣ ከኛ ጽድቅ ከኛ በጎ ነገር ተገኝቶብን አይደለም። የዳነው በእግዚአብሔር ጸጋ ነው ማለት በእኛ ጽድቅ በእኛ ስራ ሳይሆን የዳነው ኢየሱስ ክርስቶስ ዋጋ ከፍሎ ስጋውን ቆርሶ ደሙን አፍስሶ ዓለሙን በሙሉ አድኖታል። አመስግኑት ያዳነንን አምላክ። ሞት ወደ ሕይወት ሊያሻግረን ሞተ። እኛን ከጨለማ ወደ ብርሃን ሊያሻግረን ሞተ። እኛን ከሐሳር ወደ ክብር ሊያሻግረን ሞተ። እኛን ከሲኦል ወደ ገነት ሊያሻግረን አንዱ ኢየሱስ ክርስቶስ ስለ ሁላችን ሞተ። ልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የዘላለም ሕይወት የለውም። ሞቶ ሕይወት ሰጥቶኛል። እርቃኑን ሆኖ ጸጋውን አልብሶኛል። ተቸንክሮ ከችንካር አላቆኛል። ድሃ ሆኖ በሱ ድህነት እኔን ባለጠጋ አድርጎኛል። ቆስሎ ፈውሶኛል ብሎ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅድስና ስፍራ ላይ ከሩቅም ከቅርብም የተሰበሰባችሁ ሁላችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፍቃዶ ይሆነልን። የራሳችሁን መዳን ፈጽሙ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው የራሳችሁን መዳን ፈጽሙ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ነው።
ዛሬ እግዚአብሔር በሰጠን ጊዜ መሰረታዊ የሆነ የቤተ ክርስቲያናችንን ትምህርት እንደ እግዚአብሔር መልካም ፈቃድ ለመማማር እንሞክራለን። የስነ መለኮት ሊቃውንት እንደሚናገሩት ነገረ ድህነት የክርስትና አስኳል ነው። ትምህርቶች ሁሉ የሚመዘኑት በነገረ ድህነት ነው። እኛም የተሰበሰብንበት ዋናው ምክንያት ለመዳን ነው። የእግዚአብሔር ቃል ቢሰበክ፣ አገልጋዮች ቢመጡ፣ ቤተ መቅደስ ቢታነጽ፣ ቅዳሴ ቢቀደስ፣ ቅዱስ ሥጋው ክቡር ደሙ ቢፈተት፣ ከዚህ ተነስተን ቅዱሳት ገዳማት ብንሄድ፣ አስራት በኩራታችንን ብናወጣ፣ ብንጾም፣ ብንጸልይ ዓላማው ምንድን ነው ብለን ስንል የዘላለም ሕይወት ማግኘት ወይንም መዳን ለመዳን። ስለዚህ ነገረ ድህነት የትምህርቶች ሁሉ አስኳሉ ነው። በዚህ ዙሪያ ላይ እግዚአብሔር ካገናኘን ይህን እድል ከሰጠን ኦርቶዶክሳዊ የድህነት ትምህርት ምን እንደሆነ ባጭሩ እናያል። ይህ ትምህርት እጅግ በጣም ሰፊ የሆነ ብዙ ጊዜ የሚፈልግ ትምህርት ነው። ሁላችን እናውቃል። ነገር ግን ለዚህ ክፍለ ጊዜ እንዲሆን ከረጅም ባጭሩ አድርገን ደግሞ ለእናንተ እንዲገባችሁ ቀለል ባለ መልኩ ለማቅረብ እንሞክራለን። እግዚአብሔር መንፈስ ቅዱስ ጉባኤያችንን ተቆጣጥሮ ሁላችንን እንዲያስተምረን ጥያቄያችንን እንዲመልስልን የአምላካችን የእግዚአብሔር ቅዱስ ፈቃዶ ይሆነልን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል ሁላችን በህብረት ለመናገር ራሳችንን እናዘጋጅ። የራሳችሁን መዳን በሉ እስኪ ፈጽሙ። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈተልን። በዚህ ርዕስ ውስጥ አራት ነገሮችን በፍጥነት እናያል። በመጀመሪያ ድህነት ማለት ምን ማለት ነው የሚለውን የቃሉን ፍቺ እንመለከታለን። በሁለተኛ ደረጃ ሰው የዳነው እንዴት ነው የሚለውን እናየዋል። ሶስተኛ በመጽሐፍ ቅዱስ ውስጥ ስንት አይነት ድህነቶች እንዳሉ ተመልክተን በመጨረሻ አሁን ለመዳን ምን ያስፈልጋል የሚለውን ተመልክተን ትምህርታችንን ለዛሬ እንቋጨዋለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። ወደ ትምህርቱ በጥልቀት ከመሄዳችን በፊት ባለፈው ጊዜ ለአገልግሎት ስንመጣ በጣም የተነቃቃችሁ፣ ስትጠየቁ የምትመልሱ፣ ስትዘምሩ በጣም ደስ የምትሉ እንደነበራችሁ እናስታውሳለን። ምን እንደነካችሁ አላውቅም። ከትናንት ጀምሮ ትንሽ የመፍዘዝ የመደንዘዝ አይነት መንፈስ ነው እያየን ያለነውና ሁላችሁ ይሄ ድምፅ የሚሰማችሁ ወደ ትምህርቱ ከመግባቴ በፊት በጣም ነቃ ብላችሁ ስትጠየቁ እየመለሳችሁ አሜን ማለት የሚገባው ቦታ ላይ ተነቃቅታችሁ አሜን ይሁንልን ይደረግልን እያላችሁ እግዚአብሔርን ማመስገን በሚገባ ቦታ ላይ ደግሞ ተነቃቅታችሁ እግዚአብሔርን እያመሰገናችሁ አብረን መዝለቅ አለብን።
የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዶ ይሆነልን። የራሳችሁን መዳን ፈጽሞ እስኪ አስቀድመን ድህነት ማለት ምን ማለት ነው የሚለውን የቃሉን ፍቺ እንመልከተው። ወገኖቼ፣ ድህነት ወይንም መዳን ማለት ባጭሩ የዘላለም ሕይወት ማግኘት ማለት ወይንም ለእግዚአብሔር መንግሥት ብቁ መሆን ማለት። አንድ ሰው ዳነ ስንል የዘላለምን ሕይወት አገኘ ማለታችን ወይንም ደግሞ ለእግዚአብሔር መንግሥት ብቁ ሆነ ማለታችን ነው። ባጭሩ ድህነት ማለት የቃሉ ፍቺ የቃሉ ትርጉም ከላይ እንዳየነው ነው። እስኪ ወደ ሁለተኛው እንሂድ። ጊዜ ወስደን የምናየው ወደ ኋላ ስላለን ሁለቶቹን ባጭሩ እናያቸዋል። በመጽሐፍ ቅዱስ ውስጥ ስንት አይነት ድህነት ነው ያለው የሚለውን ሁለተኛ አድርገን እስኪ እንመልከት። ወገኖቼ፣ መጽሐፍ ቅዱስን ስናነብ በዋናነት ሁለት ድህነቶች አሉ። አንደኛው ድህነት ስጋዊ ተብሎ ይጠራል። ሁለተኛው ድህነት መንፈሳዊ ወይም የነፍስ ድህነት እየተባለ ይጠራል። ድህነት ስጋዊ ብለን ስንል ወገኖቼ ከስጋችን ቁስል፣ ከስጋችን ሕመም የምንፈወሰውን ማለታችን። ዕውር የነበረ ሰው ዓይኑ ሲበራለት፣ ለምጻም የነበረ ሰው ከለምጹ ሲነጻ፣ ሽባው ሲተረተር፣ ጎባጣው ሲቀና፣ ድዊው ሲፈወስ፣ ይሄ ድህነት ስጋዊ የተባለ በመጽሐፍ ቅዱስ ላይ ይጠራል። ለማስረጃ የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ስንመለከት 38 ዓመት በሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን ሰው ታሪክ ማግኘት እንችላል። እንደገና በዮሐንስ ወንጌል ምዕራፍ 11 ላይም ስንመለከት ከስጋ የዳኑ ሰዎች በዚያ ምዕራፍ ላይ ተመዝግቦ እናገኛል። ዛ የዮሐንስ ወንጌል ምዕራፍ 9ንም ስንመለከት ከእናቱ ማኅፀን ጀምሮ ሲወጣ ዓይነ ስውር ሆኖ የተወለደ፣ ኋላም አዎ በጸበል ተጠምቆ ዓይኑ የበራለት ሰውን ታሪክ እናገኛል። ስለዚህ የመጀመሪያው ድህነት ስጋዊ ከስጋችን የምንድነው ድህነት ነው፣ ወይንም ፈውስ እየተባለ የሚጠራው ማለታችን። ሁለተኛው የድህነት አይነት ድህነት መንፈሳዊ ነው ብለናል፣ ወይንም የነፍስ ድህነት ማለት። እሱ ማለት ደግሞ የዘላለም ሕይወት ማግኘት ማለት፣ እሱ ማለት ደግሞ ለእግዚአብሔር መንግሥት ብቁ መሆን ማለት፣ ከእግዚአብሔር ጋር ፍጻሜ ለሌለው ዘመን አብሮ መኖር ማለት ነው። የነፍስ ድህነት ማለት እሱ ነው። አሁን እኛ ትኩረት አድርገን የምንማማረው ስለ ስጋዊ ድህነት ሳይሆን ስለ መንፈሳዊው ድህነት ነው። ስለ ነፍስ ድህነት ነው። ሶስተኛው ጋር እንምጣ እስኪ። ሰው የዳነው እንዴት ነው የሚለውን እንመልከተው። ወገኖቼ፣ ሰው የዳነው እንዴት ነው የሚለውን ለማየት አስቀድመን የሰው ልጅን ውድቀት ማየት ይገባናል። ሁላችን እንደምናውቅ በመጀመሪያው ሰው በአባታችን በአዳም ምክንያት በሰው ልጆች ሁሉ ላይ ሞት ታውጆ ሞት በሁላችንም ደርሶ ነበር። በአንድ ሰው አለመታዘዝ ምክንያት ሞት ወደ ሰው ልጆች ሁሉ እንደደረሰ ሐዋርያው ቅዱስ ጳውሎስ በሮሜ ለሚገኙት ክርስቲያኖች ምዕራፍ 5 ቁጥር 12 ላይ እንዲህ ብሎ ተናግረዋል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። አንድ ሰው የሚለው እዚህ ጋር የሁላችንን አባት የሆነ አዳምን ነው። በኃጢአትም ሞት እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚል። በአዳም በኩል ሞት ወደ ሰው ልጆች ሁሉ ደርሶ ነበረ። ሁላችን እንደምናውቅ ለመጀመሪያው ሰው ለአባታችን ለአዳም እግዚአብሔር አንድ ትእዛዝ ሰጥቶት ነበረ። በገነት ውስጥ ካለው የዛፍ ፍሬ ሁሉ ትበላለህ፣ ነገር ግን ክፉና መልካሙን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ጊዜ ሞትን ትሞታለህ ብሎት ነበረ። ይሄ ታሪክ በኦሪት ዘፍጥረት በምዕራፍ 2 ቁጥር 17 ጀምሮ የተመዘገበ ታሪክ ነው። ይህንን ትእዛዝ አባታችን አዳም አዎ ለ7 ዓመት 3 ወር 17 ቀን ጠበቀ። ከዚህ በኋላ በሰይጣን አሳሳችነት አትብላ የተባለውን የዕፀ በለስ ፍሬ ቆርጦ በላ። አትንካ የተባለውን ነካ። ወዲያው አዎ ጸጋው ተገፈፈ። አዳም ዘሎ ጫካ ውስጥ፣ ሔዋንም ዘላ ጫካ ውስጥ ገባች። የእግዚአብሔርን ሕግ በተላለፉ ጊዜ አትብሉ የተባሉትን የዕፀ በለስ ፍሬ ቆርጠው በበሉ ጊዜ ወገኖቼ ሞት በሰው ልጆች ሁሉ ላይ ደረሰ ይላል መጽሐፍ። በዚህ ምክንያት አዳም ከገነት ወጣ። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ አዳም አጣ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈረደበት። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መግባት። ገነት ተዘጋች። አዳም ከገነት ተሰደደ። ገነትን በሚጠብቃት አው ሰይፍ የያዘ መልአክ በር ላይ አቆመና ገነት ተዘግታ የሰው ልጆች ሁሉ ሲሞቱ ወገኖቼ በስጋቸው ወደ መቃብር ይገባሉ፣ በነፍሳቸው ደግሞ ወደ ሲኦል ይገባሉ። እግረ መንገዳችንን አንዳንድ ሰዎች እግዚአብሔር ግን አዳምን አንዲት የዕፀ በለስ ፍሬ ቆርጠ በላ ብሎ ከገነት ማስወጣቱ ይሄ fair አይደለም ወይንም ይሄ አግባብ አይደለም ብለው የሚናገሩ ሰዎች አሉ። በደንብ አድርጋችሁ ስሙ። አዳም ከገነት የወጣው አንዲትን የዕፀ በለስ ፍሬ ቆርጦ ስለበላ ብቻ አይደለም። ሶስት ታላላቅ ኃጢአቶችን ሰርተዋል። ብዙ ጊዜ ስለማይተረክልን የመጀመሪያ አዳም ከገነት የወጣበት ምክንያት አሁን የተረክነው ነው። አትብላ የተባለውን የዕፀ በለስ ፍሬ ቆርጦ ስለበላ ነው። ሁለተኛ አዳም ከገነት የወጣበት ምክንያት ምንድነው ብለን ስንል ከእግዚአብሔር ይልቅ ሰይጣንን ማመኑ ነው ከገነት ያስወጣው። እንዴት ያሉ እንደሆነ እግዚአብሔር ምንድነው ያለው ለአዳም? ከዚች ፍሬ በበላ ቀን ትሞታለህ ያለው። ሰይጣን ግን መጥቶ ምንድነው ለአዳም ያለው? አትሞትም ነው ያለው። ሰይጣን አትሞትም ይላል፣ እግዚአብሔር ደግሞ ትሞታለህ ይላል። አዳም የእግዚአብሔርን አላምን ብሎ ሰይጣንን አምኖ በላ። ከገነት ሁለተኛ አዳምና ሔዋንን ያስወጣቸው ከእግዚአብሔር ይልቅ ሰይጣንን ማመናቸው ነው። ሶስተኛ ከገነት የወጡበት ምክንያት ምንድነው ስንል እንደ እግዚአብሔር የመሆን ፍላጎት። ለምን ሰይጣን ምን ብሏቸዋል? ከዚህ የዕፀ በለስ ፍሬ ቆርጣችሁ ስትበሉ እንደ እግዚአብሔር ትሆናላችሁ ብሏቸዋል። ንገሩኝ፣ እንደማ ትሆናላችሁ? ድምፃችሁ ያንሳል። እንደማ ትሆናላችሁ? እንደ እግዚአብሔር ትሆናላችሁ አላቸው ሰይጣን።
የዚህን ጊዜ እንደ እግዚአብሔር የምንሆን ከሆነማ እስኪ ቆርጠን እንብላ ብለው እንደ እግዚአብሔር ለመሆን ቆርጠው በሉ። ስለዚህ በሦስተኛ ደረጃ ከገነት ያስወጣቸው ነገር ምንድነው ስንል እንደ እግዚአብሔር የመሆን ፍላጎት። እንደማ የመሆን ፍላጎት ግን እንደ እግዚአብሔር አልሆኑም። እንኳን እንደ እግዚአብሔር ሊሆኑ እንደ ሰው መሆንም አልቻሉም። ቅድም እንዳየን ያቺን ፍሬ ቆርጠው ሲበሉ ጸጋቸው ተገፈፈ፣ ኀፍረተ ሥጋቸው ተገለጠ። አዳምም ሮጦ ጫካ ውስጥ፣ ሔዋንም ዘላ ጫካ ውስጥ ገቡ። እንኳን እንደ እግዚአብሔር ሊሆኑ እንደ ሰው መሆንም አልቻሉም። አባቶቻችን ምን ይላሉ? የቆጡን አወርድ ብላ የብብቷን ጣለች ይላል። እንደ እግዚአብሔር መሆን ፈልገው በሉ፣ ግን እንደ ሰው መሆን አቃታቸው። ኃጢአት ጸጋን ያስገፍፋል። ኃጢአት ልጅነትን ያስወስዳል። ኃጢአት ራቁትን ያስቀራል። ኃጢአት ያስጨንቃል። ኃጢአት ብቸኛ ያደርጋል። ኃጢአት ሰላም ይነሳል። ወዲያው አምላካችን እግዚአብሔር ወደ ገነት ውስጥ መጣ፣ ድምፁን አሰማ። አዳም አዳም ወዴት ነው ያለኸው አለው። ይሄ በአዲስ ኪዳን በሥጋ ማርያም ተገልጦ የጠፋውን የሰው ልጅ እንደሚፈልገው የሚያጠይቅ ቃል ነው። ዘፍጥረት 3 ቁጥር 10 ላይ የተመዘገበ ቃል። አዳም አዳም ወዴት ነው ያለኸው አለው። በገነት ድምፅህን ሰማው አለ አዳም። ራቁቴን ስለሆንኩኝ ፈራሁኝ አለ። እስኪ በገነት በሉ። በገነት ድምፅህን ሰማው፣ ራቁቴን ስለሆንኩኝ ፈራሁኝ። ምን አልኩኝ? አያችሁ፣ ኃጢአት መስራት ፈሪ ያደርጋል። በገነት ውስጥ ድምፅህን ሰማው። የቱን ድምፅ? አዳም አዳም የሚለውን ድምፅ። ራቁቴን ስለሆንኩኝ ፈራሁ አለ። አዳም ለምን ራቁቱን ሆነ? ለምን ፈራ ስንል አታድርግ የተባለውን ነገር ባደረገ ጊዜ ራቁቱን ሆነ። ኃጢአት ማለት አታድርጎ የተባልነውን ማድረግ፣ አድርጎ የተባልነውን ደግሞ አለማድረግ ነው። ስለዚህ ሰው በዚህ ምክንያት ሞት ታውጆበት ነበረ፣ ወድቆ ነበረ፣ ወደ ሲኦል ወደ ጨለማ ተጥሎ ነበረ። ከዚህ የሚያድነን ከዚህ የሚታደገን ጠፍቶ ነበረ። ይሄን ሁሉ የምንተርከው ስለ መዳናችን ለማምጣት ነው። ዝም ብለን ዳንን ማለት አንችልም። ከምን እንደ ዳንን ማየት ያስፈልጋል። አባቶቻችን ነገርን ከስሩ ውሃን ከጥሩ ይላሉ። የሰውን መዳን ለማየት የአዳምን ውድቀት ማምጣት ያስፈልጋል። ከዚህ ከዘላለም ሞት ከጨለማ አሰራር፣ ከሰይጣን አገዛዝ፣ ከፍዳ፣ ከመርገም፣ ከኩነኔ የሚያድንን ጠፋ። በአዳምና በሔዋን በኩል ከመጣብን የውርስ ኃጢአት የሚታደገን ጠፋ። ሰው ሁሉ ሲሞት በሥጋ ወደ መቃብር ይገባል፣ በነፍሱ ደግሞ ገነት ስለተዘጋች ወደ ሲኦል ይገባ ነበር። እነ አብርሃምም ቢሆኑ እነ ይስሐቅም ቢሆኑ እነ ያዕቆብም ቢሆኑ በብሉይ ኪዳን የነበሩት ደጋግ አባቶች የእግዚአብሔር ባለሟሎች ወገኖቼ ሲሞቱ በሥጋቸው ወደ መቃብር በነፍሳቸው ግን ሲኦል ነበር የሚገቡት። ገነት ተዘግታ ነበረ። እንግዲያውስ አንዳንዶቹ ወደ አናብስት ጉድጓድ የተጣሉ ነበሩ። እንደ ሽንኩርት የተከተፉ ነበሩ። እንደ ሻማ የቀለጡ ነበሩ። እንደ ጧፍ የነደዱ ነበሩ። በመንኮራኩር የተፈጩ ነበሩ። ነገር ግን በተሰዋው መስዋዕት፣ በተጾመው ጾም፣ በተጸለየው ጸሎት ቅዱሳኑ በብሉይ ኪዳን የነበሩት አባቶች ነቢያት ወገኖቼ በከፈሉት ዋጋ የተዘጋቸውን ገነት ማስከፈት አልቻሉም ነበር። የሰው ልጅን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከአሳር ወደ ክብር ማንም ሰው ማሻገር አልቻለም። እንደውም ምን እያሉ ነበረ እነ ዳዊት ያው ይጸልዩ የነበሩት?
ፈኑ እዴከ እምአርያም ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሳይዳኒ ደብረ መቅደስከ። ሰማዮችን ቀደ ብትወርድ ምን አለ እያሉ እነ ኢሳይያስ ያለቃቅሱ ነበረ። የተዘጋው ገነት የሚከፍት ጠፍቶ፣ ድህነት የዘላለም ሕይወት ጠፍቶ፣ የባርነት ቀንበር የሚሰብር ሰው ጠፍቶ፣ ሁሉም ይጾም ነበር፣ ሁሉም ይጸልይ ነበር፣ ሁሉም ወደ እግዚአብሔር ያለቅስ ነበረ። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 1 ላይ የተመዘገበ ቃል፣ ሰማዮችን ቀደ ብትወርድ ምን አለ ይል ነበር ኢሳይያስ። ዳዊት ደግሞ አዎ እጅህን ከአርያም ላክ ይል ነበር መዝሙር 143 ቁጥር 7 ላይ። አሁን በኢትዮጵያ ቤተ ክርስቲያን ከሚጾሙት ሰባት የአዋጅ አጽዋማት መካከል አንዱ የሆነውን ጾመ ነቢያትን ወይም የገናን ጾም እየጾምን ነው ያለን። ጾመ ነቢያት ለምንድን ነው የተጾመው ስንል አሁን ከምንማረው ትምህርት ጋር የሚገናኝ ነው። ኦርቶዶክሳውያን ይሄ ድምፅ የሚሰማቸው በጨለማ ውስጥ የነበረው ሕዝብ ወደ ብርሃን እንዲሸጋገር፣ በሞት ጥላ ሀገር ላሉ ብርሃን እንዲወጣላቸው፣ የተዘጋችው ገነት እንድትከፈትላቸው፣ እግዚአብሔር አው መዳን እንዲያደርግ ነቢያት አባቶቻችን እነ ሙሴ፣ እነ ዕዝራ፣ እነ ኤልያስ ሌሎችም አባቶቻችን የጾሙትን ጾም ነው አሁን እየጾምን ያለ ነው። ስለዚህ የሚያድነን ጠፋ። ሞታችንን ለሕይወት የሚቀይር ጠፋ። ድህነት የሚሰጠን ሰው ጠፋ። አዳም ከገነት ሲወጣ እግዚአብሔር አንድ ቃል ኪዳን ገብቶለት ነበር፣ ተስፋ ሰጥቶት ነበር። ቃል ኪዳኑ ምንድን ነው? አዳም ከገነት እንደወጣ አትቀርም፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ ምን እልሃለሁ? ጨርሶት ምን እልሃለሁ? ከስንት ቀን በኋላ? እችን ተስፋ ይዞ ነው የወጣው አዳም። ሐዋርያው ቅዱስ ጳውሎስ በሃይማኖት ለወለደው ለልጁ ለቲቶ ሲጽፍለት ምን አለ? ከዘላለም ዘመናት በፊት የማይዋሽ እግዚአብሔር ለሰው ልጆች ተስፋን ሰጠ ይላል ቲቶ ምዕራፍ 1 ቁጥር 1 ላይ። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። ከዘላለም ዘመናት በፊት በሉ እስኪ። አልሰማችሁም? ድምፃችሁን አውጡ። የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚናገር አንደበት ይባረካል። የምን መፍዘዝ ነው? ነቃ ብላችሁ ተናገሩ። ከዘላለም ዘመናት በፊት የማይዋሽ እግዚአብሔር ለሰው ልጆች ተስፋን ሰጠ። ምንን ሰጠ? የሁላችሁ ተስፋው ምንድነው ስንል ለአባታችን ለአዳም የተሰጠ ተስፋ ነው። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ። ይሄን ተስፋ ሰንቆ ይሄንን ተስፋ ይዞ ከገነት አዳም ተሰደደ፣ ከገነት ውስጥ ወጣ። 5 ቀን ተኩል ያለው ወገኖቼ 5500 ዘመን ማለት ባጭሩ። ለምን በሰው ዘንድ ያለው አቆጣጠርና በእግዚአብሔር ዘንድ ያለው አቆጣጠር የተለያየ ነው። በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ናት። በእኛ አዎ በእግዚአብሔር አንድ ቀን ደግሞ በእኛ 1000 ዓመት ነው። እንዲህ ተብሎ ተጽፏል። ላነበው ፈልጋል። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ላይ ይሄንን እንዲህ ብሎ አምጥቶታል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እናንተ ግን ወዳጆቼ ሆይ ብሎ ይጀምራል። በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ ይህንን እንዳትረሱ ይላል። እስኪ ልጠይቃችሁ፣ በእግዚአብሔር ዘንድ 1000 ዓመት ማነው አንድ ቀን በእኛ ስንት ዓመት ነው?
በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ ስንት ቀን ነው? አንድ ቀን። ስለዚህ ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ ብሎ ሲል ከ5500 ዘመን በኋላ ከድንግል ማርያም የሰው ልጅ የተባለች ድንግል ማርያም ወላዲተ አምላክ ናት። ከእሷ ተወልጄ አድንሃለሁ ብሎ ቃል ገባለት። ሐዋርያው ቅዱስ ጳውሎስ እንደተናገረ የነገሩ ፍጻሜ ወይም የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ እንደ ልጆቹ እንሆን ዘንድ ብሎ ተናግሯል። እዚህ ቃሉን እስኪ አስተውሉት። ሐዋርያው ቅዱስ ጳውሎስ በገላትያ ለሚገኙት ክርስቲያኖች በምዕራፍ 4 ቁጥር 4 ላይ የተመዘገበ ቃል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ የምኑ ፍጻሜ? የትኛው ዘመን ያሉ እንደሆነ ለአዳም የተገባለት ዘመን 5500 ዘመን እሱን ያመጣው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ እንደ ልጆቹ እንሆን ዘንድ። ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወረደ። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ለዓይን በሚከፋ ለአፍንጫ በሚከረፋ ስፍራ በቤተልሔም ዋሻ በከብቶች ግርግም ተወለደ። ክብር ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑት። የሰው ልጆችን ለማዳን ኢየሱስ ክርስቶስ ወደዚህ ምድር መጣ፣ በቤተልሔም ተወለደልን። ከዚያ ሁላችን ታሪኩ እንደምናውቅ ለአዳም የገባው ቃል ኪዳን ይፈጸም ዘንድ ዞሮ በዚህ ምድር ላይ ወንጌልን አስተማረ። ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ፈወሰ። ዕውር እያበራ፣ ለምጽ እያነጻ፣ ሽባ እየረታ፣ ጎባጣ እያቀና፣ ድዊ እየፈወሰ፣ ድንቃ ድንቅ ተአምራቶች እያደረገ፣ ጥቂቱን አበርክቶ ለብዙ ሰዎች እየመገበ ኢየሱስ ክርስቶስ በዚህ ምድር ላይ ይመላለስ ነበረ። ኋላ ያቺ የቀጠሮ ቀን ስትደርስ በዕለተ ዓርብ ከሰማይ ዝቅ ብሎ ከምድር ከፍ ብሎ አዳምና ልጆቹን ለማዳን በዕፀ መስቀል ላይ መድኃኔ ዓለም ኢየሱስ ክርስቶስ ተሰቀለ። እሱ ራሱ መስዋዕት ሆኖ፣ እሱ ራሱ መስዋዕት አቅራቢ ሆኖ፣ እሱ ራሱ መስዋዕት ተቀባይ ሆኖ፣ ሦስቱንም ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳነን። ሰው የዳነው እንዴት ነው ስንል እንደ ኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምሮ መሰረት ሰው የዳነው በእግዚአብሔር ጸጋ ነው። ሰው በሉ እስኪ የዳነው በእግዚአብሔር ጸጋ ነው። የዳነው በማን ጸጋ ነው? ከምን የዳነው ብለን ስንል ከዘላለም ሞት የዳነው፣ ከጨለማ አሰራር የዳነው፣ ከሰይጣን አገዛዝ የዳነው፣ ከፍዳ፣ ከመርገም፣ ከኩነኔ የዳነው በስራችን አይደለም፣ በስራችን አይደለም፣ በጾማችን አይደለም፣ በጸሎታችን አይደለም፣ ከኛ ጽድቅ ከኛ በጎ ነገር ተገኝቶብን አይደለም። ቅድም እንዳልን ኢየሱስ ክርስቶስ ራሱ መስዋዕት ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለ መስዋዕቱ ራሱ ነው። መስዋዕት ሆኖ የቀረበው መስዋዕቱን አቅራቢ ራሱ ነው በመስቀል ላይ። አዎ፣ እንደገና ተቀባዩ መስዋዕቱንም ተቀባይ ራሱ ነው። ሶስቱንም ሆኖ አዳነን ስንል መስዋዕቱ እሱ ነው። መስዋዕቱን ያቀረበው እሱ ነው። መስዋዕቱንም ተቀባዩ እሱ ነው። ስለዚህ በነገረ ድህነት ትምህርት እኔና እናንተ ምንም አይነት አስተዋጽኦ አላደረግንም። የዳነው በእግዚአብሔር ጸጋ ነው ማለት በእኛ ጽድቅ በእኛ ስራ ሳይሆን የዳነው ኢየሱስ ክርስቶስ ዋጋ ከፍሎ ስጋውን ቆርሶ ደሙን አፍስሶ ዓለሙን በሙሉ አድኖታል። አመስግኑት ያዳነንን አምላክ። ክብር ምስጋና ለስሙ ይሆን። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንዱ ስለ ሁሉ ሞተ ያለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እስኪ አንዱ በሉ ስለ ሁሉ ሞተ። ስለማ ስለማ ስለ ሁሉ፣ ለነጩም ለጥቁሩም፣ ለተገረዘውም ላልተገረዘውም፣ ለሚያምነውም ለማያምነውም፣ በሩቅ ላለውም በቅርብ ላለውም፣ ወገኖቼ አንዱ ኢየሱስ ክርስቶስ የድንግል ማርያም ልጅ ስለ ሁላችን ሞተ። ለምን ሞተ? እኛን ከሞት ወደ ሕይወት ሊያሻግረን ሞተ። እኛን ከጨለማ ወደ ብርሃን ሊያሻግረን ሞተ። እኛን ከሐሳር ወደ ክብር ሊያሻግረን ሞተ። እኛን ከሲኦል ወደ ገነት ሊያሻግረን አንዱ ኢየሱስ ክርስቶስ ስለ ሁላችን ሞተ። ስለዚህ ሰው የዳነው እንዴት ነው ብለን ስንል ሰው የዳነው በእግዚአብሔር ጸጋ ነው። በስራችን አልዳንም፣ በጽድቃችን አልዳንም፣ በጾማችን፣ በጸሎታችን፣ በስግደታችን አልዳንም። ያዳነን እግዚአብሔር ነው። የዳነውም በጸጋ ነው። አመስግኑት። በጸጋው ያዳነን አምላክ ክብር ምስጋና ለስሙ ይሁን። ለዚህ እኮ ነው መጽሐፍ ቅዱስን ስናነብ ብዙ ቦታ ላይ በጸጋው ድናችኋል፣ በጸጋው ድናችኋል የሚል ቃል አለ። በጸጋው ምን ብላችኋል? አቤት እንዲህ ይላል። ኤፌሶን ምዕራፍ 2 ቁጥር 4 ጀምሮ መለከተዋል። ተመልከቱት ይህንን ኃይለ ቃል። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ በምሕረቱ ምን ስለሆነ? ባለጸጋ። አንዳንዶቻችን የገንዘብ ባለጸጎች ልንሆን እንችላለን። የእውቀት ባለጸጎች ልንሆን እንችላለን። እግዚአብሔር ግን በምሕረቱ ባለጸጋ ነው። ምሮ ምሮ አያልቅበትም። እኔና እናንተ አንድን ሰው ይቅር ብንል፣ ምሕረት ብናደርግ አንድ ጊዜ ነው። ሁለተኛ ጊዜ ቢበድለን ትናንት ይቅር አልኩ እንደገና ዛሬ ታጠፋለህ እንዴ ብለን የትናንቱን ፋይል እያገላበጥን ዶሴ እያገላበጥን አንዳንዶቻችን እንከሳለን። ሰው በምሕረቱ ባለጸጋ መሆን አይችልም። እግዚአብሔር ብቻ በምሕረቱ ባለጸጋ ነው። ክብር ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑ። እግዚአብሔር አለ በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋራ ሕይወትን ሰጠን። በጸጋው ድናችኋልና። በጸጋው ምን ብላችኋል? በጸጋው ድናችኋል አለና በሚመጡ ዘመናት በክርስቶስ ኢየሱስ ለኛ ያለውን ቸርነት ከሁሉ የሚበልጠውን የጸጋው ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን አለና ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ይህ ከሥራ አይደለም። ይህ ከምን አይደለም? ይህ ከሥራ አይደለም። አስተውሉ ኦርቶዶክሳውያን፣ በጸጋው ድናችኋል፣ ማንም ሰው እንዳይመካ። ይህ ከሥራ አይደለም፣ ከሥራ አይደለም፣ ከጾማችን አይደለም፣ ከሥራ አይደለም፣ ከጸሎታችን አይደለም፣ ከሥራ አይደለም። በጎነት፣ መልካም ነገር፣ እምነት ተገኝቶብን አይደለም፣ ስለኛ በሆነው ነገር አይደለም። በጸጋው ድነናል። ከምንድን ነው የዳነው? እንዳትረሱ፣ በአዳምና በሔዋን በኩል ከመጣ አዎ ጥንተ አብሶ የውርስ ኃጢአት፣ የዘላለም ሞት፣ ከጨለማው አሰራር፣ ከፍዳው፣ ከመርገሙ፣ ከኩነኔው ኢየሱስ ክርስቶስ በጸጋው አድኖናል። በጸጋ ድናቸዋል ማለት ይሄ ነው። ስለዚህ ሰው የዳነው እንዴት ነው ስንል አሁን በተረክነው መሰረት ሰው የዳነው በእግዚአብሔር ጸጋ ነው። በእግዚአብሔር ምንድን ነው የዳነው? ጸጋ። ከምንድን ነው የዳነው? እንዳትረሱ፣ ከዘላለም ሞት በጸጋው ምን ብሎናል? አድኖናል። አራተኛና የመጨረሻው እኔ አሁን ለመዳን ምን ያስፈልጋል? አንድ ሰው አሁን የዘላለምን ሕይወት ለማግኘት ምን ማድረግ አለበት? ወገኖቼ በጸጋው የዳነ ሰው የጸጋው ተካፋይ ለመሆን በመጀመሪያ እምነት ያስፈልገዋል። ማመን አለበት። በጸጋው ድኛለሁ ብለን እጃችንን አጣምረን እግራችንን አጣጥፈን ቁጭ እንድንል አይደለም። የጸጋው ተካፋይ ለመሆን፣ የጸጋው ተጠቃሚ ለመሆን ከእያንዳንዱ ክርስቲያን ከእያንዳንዱ አማኝ የሚጠበቅ ነገር አለ። የመጀመሪያው ምንድን ነው ስንል እምነት ወይንም ማመን። ምንድን ነው የምናምነው እንዴ? በሥላሴ ማመን፣ በእግዚአብሔር ማመን፣ በኢየሱስ ክርስቶስ ማመን፣ ኢየሱስ ክርስቶስ ስለ ኃጢአተኞች እንደሞተ ማመን፣ እንደተቀበረ፣ ሞትን ድል አድርጎ በሦስተኛው ቀን እንደተነሳ ማመን፣ እንዲሁም ወደ ሰማየ ሰማያት እንዳረገ ዳግም ደግሞ ለፍርድ እንደሚመጣ ማመን። ማመን ማለት ይሄ ነው። የጸጋው ተካፋይ ለመሆን፣ የጸጋው ተጠቃሚ ለመሆን፣ ድህነታችን እንዲረጋገጥ ከኛ የሚጠበቀው ነገር ድንጋይ ፍለጡ አልተባልንም፣ ጉድጓድ ቆፍሩ አልተባልንም፣ ከባድ ሸክም አልጫነብንም። እመኑ ተብለናል። ስለዚህ ኦርቶዶክሳውያን የመጀመሪያው አሁን ለመዳን ምን ያስፈልጋል? ማመን ያስፈልጋል። እምነት ያስፈልጋል። መጽሐፍ ምንድን ነው የሚለው? በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የዘላለም ሕይወት የለውም። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ የተመዘገበ የእግዚአብሔር ቃል ልጁ የሚለው እዚህ ጋር የአብን ልጅ፣ አዎ የማርያምን ልጅ ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ወልደ አብ ነው፣ ወልደ ማርያም ነው፣ ወልድ ዋሄድ ነው። የአብ ልጅ የማርያም ልጅ ነው። የማርያም ልጅ የአብ ልጅ ነው። ስለዚህ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የዘላለም ሕይወት የለውም ተብሎ ስለተጻፈ የመጀመሪያ ሰው ለመዳን ምን ያስፈልገዋል ሲባል በኢየሱስ ክርስቶስ ማመን አለበት። በሌላም ስፍራ እንዲህ ተብሎ ተመዝግቧል። ልጁ ያለው ሕይወት አለው፣ ልጁ የሌለው ግን የዘላለም ሕይወት የለውም ተብሎ ተጽፏል። አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ እስኪ ቃሉን ከኔ ቀጥላችሁ ተናገሩት። ልጁ ያለው በሉ እስኪ የዘላለም ሕይወት አለው፣ ልጁ የሌለው ግን የዘላለም ሕይወት የለውም። በቃ እዚህ ጋር ያውላችሁ ልጅ ልጅ የሚለው ኢየሱስ ክርስቶስን ነው። ልጁ ያለው ማለት በልጁ ሚያምን ማለት ነው። ምን ብሎ ሚያምን? የባህሪ አምላክ ነው ብሎ ሚያምን፣ የዓለም መድኃኒት ነው ብሎ ሚያምን፣ ከአብ ጋር በመልክ ይመሳሰላል፣ በስልጣን ይተካከላል ብሎ ሚያምን፣ ሞቶ ሕይወት ሰጥቶኛል፣ እርቃኑን ሆኖ ጸጋውን አልብሶኛል፣ ተቸንክሮ ከችንካር አላቆኛል፣ ድሃ ሆኖ በሱ ድህነት እኔን ባለጠጋ አድርጎኛል፣ ቆስሎ ፈውሶኛል ብሎ የሚያምን በልጁ ማመን ማለት ይሄ ነው። ልጁ ያለው በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የባህሪ አምላክ እንደሆነ የማያምን፣ ከአብ ጋር በስልጣን እንደሚተካከል የማያምን፣ ሞቶ ሕይወት እንደሰጠው የማያምን ሰው፣ የዓለም መድኃኒት እንደሆነ የማያምን ሰው፣ ሕይወት እንደሆነ፣ ብርሃን እንደሆነ፣ ቃል እንደሆነ፣ መንገድ እንደሆነ የማያምን ሰው እሱ የዘላለም ሕይወት የለውም። እግዚአብሔር የተመሰገነ ይሁንና እኛ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጆች በልጁ በኢየሱስ ክርስቶስ የባህሪ አምላክነት፣ የዓለም መድኃኒትነት፣ ስለ ኃጢአተኞች ስለኛ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ፣ ዳግም ደግሞ ለፍርድ እንደሚመጣ በኢየሱስ ክርስቶስ እናምናለን። ስለዚህ የዘላለም ሕይወት አለን። አመስግኖት። ክብር ምስጋና ለስሙ ይሁን። በኢየሱስ ክርስቶስ ታምናላችሁ አታምኑ? አቤት። አንዳንድ ከኛ ቤተ እምነት ውጭ ያሉ ሰዎች ቤተ ክርስቲያን ስለ ኢየሱስ እንደማትሰብክ፣ ስለ ኢየሱስ እንደማታስተምር፣ በኢየሱስ ክርስቶስ እንደማታምን አድርገው የሚናገሩ ሰነፎች አሉ። ጨለማ ውስጥ እንዳለን አድርገው የሚናገሩ ሰዎች አሉ። ለራሷ ክርስትና አልተነሳች ልታቋቁም መጣች አሉ። አንዳንድ ከኛ ቤት የሚወጡት ትናንት እዚያ አውደ ምሕረት ላይ ያገለግሉ የነበሩ ሰዎች በተለያየ ጉዳይ ማተብ በጥሰው ሃይማኖት ክደው ከቤተ ክርስቲያን ወጥተው ኦርቶዶክሳውያን ጨለማ ውስጥ ናቸው ብሎ የሚናገሩ ሰዎች አሉ። ለራሳቸው አርነት ሳይወጡ ሌላውን አርነት ትወጣላችሁ እያሉ የሚናገሩ ሰዎች አሉ። ቅዱስ ጴጥሮስ ምንድን ነው ያለው? እስኪ ጥቂት ነገር በተለይ ያለንበት ዘመን ከባድ ዘመን እንደዚህ ይላል። እባካችሁ ይሄን ቃል ሁላችሁም አስተውሉ። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። እዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ራሳቸው የጥፋት ባሪያዎች ሆነው ሳሉ አርነት ትወጣላችሁ፣ ነፃ ትወጣላችሁ እያሉ ሌላውን ተስፋ ይሰጣሉ። ቅዱስ ጴጥሮስ ተናገረ ይሄን ቃል። አንዳንዶች ራሳቸው ጨለማ ውስጥ ሆነው ሌሎቹን ጨለማ ውስጥ ነው ያሉት ብሎ የሚናገሩ ሰዎች አሉ። ራሳቸው ነፃ ሳይወጡ ሌላውን ነፃ ለማውጣት የሚሞክሩ ሰዎች አሉ። ራሳቸው ሳይድኑ ሌላውን ትድናላችሁ ያሉ ተስፋ የሚሰጡ ሰዎች አሉ። የትንቢት መፈጸሚያዎች የሆኑ በጥፋት ሕይወት ውስጥ ያሉ ውሃ የሌላቸው ደመናዎች ሰውን ስተው የሚያስቱ ክደው የሚያስክዱ ብዙዎች አሉ። አምላካችን እግዚአብሔር በመጀመሪያ ሃይማኖታችን ሁላችንን እስከ መጨረሻው ድረስ ያጽና። በሃይማኖታችሁ ደስተኞች ናችሁ? በዚህ ከተማ ያላችሁ ክርስቲያን ወገኖቻችን ኦርቶዶክሳውያን የተዋህዶ ልጆች በመሆናችሁ የዚች ቤተክርስቲያን ልጆች በመሆናችሁ በሃይማኖታችሁ ደስተኞች ናችሁ? እስኪ ደስታችሁን ግለጡ፣ ከፍ አድርጉና ግለጡ። እግዚአብሔር የተዋህዶ ልጆች ስላደረገን የዚች ቤተክርስቲያን ልጆች ስላደረገን ስሙ ለዘላለም የተመሰገነ ይሁን። በማወቅም ባለማወቅም ከዚህ መንጋ ለተለዩት ከዚህ ቤት ለወጡት ለወንድሞቻችን ለእህቶቻችን ክፉ አንመኝም፣ ክፉ አናስብም። ልብ ሰጥቶ ማስተዋል ሰጥቶ ወደ ቀድሞ የእናት ቤታቸው ወደ እናት ቤተ ክርስቲያን ወደ ቀድሞ ሃይማኖታቸው እግዚአብሔር ልብ ሰጥቶ መልሶ ያምጣል። አንዳንዶቹ እየመጡ ነው። ትናንት በማወቅም ባለማወቅም ሄደው የነበሩት አደባባይ ላይ ወጥተው ቤተ ክርስቲያን ላይ ማይገባ ነገር የተናገሩ አንዳንዶች በልጅነት አይምሯችን ገና ሳንበስል አሳስተውን ነው። ክፉ ባልንጀራ ነው እንዲህ ያደረገን፣ ሃይማኖቴን እንድቀይር፣ ማዕተቤን እንድበጥስ፣ ከቤተ ክርስቲያን እንድወጣ፣ አገልግሎቴን እንድተው ያደረጉኝ አሳሳቾች ናቸው። ክፉ ባልንጀራ ገጥሞኝ ነው። እውነት ያለው ኦርቶዶክስ ቤት ነው፣ እውነት ያለው ተዋህዶ ቤት ነው ብለው አምነው እንደገና ተመልሰው ወደ እናት ቤታቸው ይሉኝታውን አሸንፈውት ወገኖቼ ብዙ ተግዳሮትን ጥሰውት ጴንጤ ሆኜ ከምሞት ኦርቶዶክስ ሆኜ እሞታለሁ ብለው ደፍረው ወደ እናት ቤተ ክርስቲያን እየመጡ ነው ያሉት። ምርኮ እየበዛ ነው። እግዚአብሔር እየረዳን ነው። እግዚአብሔር እያገዘን ነው። ከዚህ በላይ የሚያስደስት ነገር የለም። እኔ ገርመኛል። አሁን አንዳንዶቻችን አንድ እግራችን ውስጥ ነው፣ አንድ እግራችን ውጪ ነው። ልክ ገበቴ ላይ እንዳለ ውሃ የምንወላውል ንፋስ እንደመታው ሸምበቆ የምንወዘወዝ ሰዎች አለን። አንተ ወንድምህ ተመልሶ እየመጣ እህትህ የሄደችዋ ተመልሳ እየመጣች ለምንድን ነው ስር ሰደ ማጸነው አንተ? አምላካችን እግዚአብሔር የዘላለም ሕይወት ባለባት ቤተ ክርስቲያን፣ መዳን ባለባት ቤተ ክርስቲያን እስከ መጨረሻው ድረስ እንድንጸና ሁላችንን በቸርነቱ ይርዳል። ስለዚህ ሰው አሁን ለመዳን ምን ያስፈልገዋል ብለን ስንል ማመን አለበት። ምንድን ነው የሚያምነው? ክርስቶስ ስለ ኃጢአተኞች ሞተ።
ተቀበረ፣ በሦስተኛው ቀን ተነሳ፣ ዳግም ለፍርድ ይመጣል። እሱ ሞቶልኝ ሕይወት ሰጥቶኛል። እርቃኑን ሆነና ጸጋውን አለበሰኝ፣ ቆስሎ ክርስቶስ ፈወሰኝ፣ ድሃ ሆኖ በእሱ ድህነት እኔን ባለጠጋ አደረገኝ ብሎ ማመን የዘላለም ሕይወት ያሰጣል። ይህንን ነው የምናምነው ባጭሩ። ለዚህ ነው መጽሐፍ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው። ስለዚህ የመጀመሪያው ምንድን ነው የሚያስፈልገው አሁን ለመዳን ሲባል ባጭሩ እምነት ያስፈልጋል፣ ወይንም ማመን ያስፈልጋል። ለምን መጽሐፍ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሏል። ዕብራውያን 11 ቁጥር 6። ከዚህ በኋላ ያለውን ባጭር ባጭር ያለው አሁን ለመዳን ሁለተኛ ምን ያስፈልጋል ስንል ከውሃና ከመንፈስ ዳግም መወለድ ወይንም ጥምቀት። አሁን አንዳንድ ሰዎች ጥምቀት ስርዓት መፈጸም ነው፣ የሰውነትን እድፍ ማስወገድ ነው እንጂ ለመዳን ጥቅም የለውም ብለው በድፍረት የሚያስተምረዋል። አወቅሽ አወቅሽ ሲሏት አሉ ምኑን አጠበች የሚባል ነገር አለ። ዛሬም አንዳንዶቹ በቃ አወቅን ብለው በራልን ብለው ወንጌል ተረዳን ብለው እንደው በቃ ማይሆን ነገር ወጥተው መቼስ ዓለም አንድ መንደር ናት። Social media ው ማያሳየን ነገር የለም። እንደ ልባቸው የሚናገሩ አሉ። እኔ የሚያሳዝነኝ ህዝቡ ነው፣ ጉባኤው ላይ የሚሳተፈው ህዝብ ይረገም ይመረቅ አያውቅም። ዝም ብሎ አሜን የሚል ህዝብ፣ እንደ ጠፍ ከብት የሚነዳ ህዝብ፣ ከማስተዋል መንገድ የሳተ በሙታን ጉባኤ ይቀመጣል እንዳለ ሶሎሞን በሙታን ጉባኤ የተቀመጡ ብዙዎች አሉ። ጥምቀትን ከመጽሐፍ ቅዱስ ሐሳብ ውጪ አገልጋዮቹ እየተነሱ እንደ ልባቸው ሲናገሩ ምንም የሚጠይቃቸው ሰው የለም። ወገኖቼ ጥምቀት በደንብ አድርጋችሁ ስሙን። የሰውነትን እድፍ ማስወገድ አይደለም፣ ስርዓት መፈጸም አይደለም። ለመዳን ከሚያስፈልጉት ነገሮች መካከል አንዱ ጥምቀት ነው። መጽሐፍ እንደዚህ ይላል፣ ያመነ የተጠመቀ ይድናል። ማርቆስ 16 ቁጥር 16። እስኪ ያመነ በሉ የተጠመቀ ይድናል። የሁላችሁ ያመነ ብቻ ይድናል አይልም መጽሐፍ። ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ለመዳን መጀመሪያ ማመን ብለናል። ቀጥሎ መጠመቅ ያስፈልጋል። እዚህ ውስጥ እግዚአብሔር የተመሰገነ ይሁን። ወንዶች በ40 ቀን፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም በጥምቀት ተወልደን ሁላችንም የእግዚአብሔር ልጆች ሆነናል። አመስግኑት ልጆቹ ያደረገንን አምላክ። የማን ልጆች ናችሁ? ንገሩኝ እንጂ የማን ናችሁ? በጥምቀት የማን ልጆች ሆነናል? ልጆቹ ሆነናል። ስለዚህ መጠመቅ ያስፈልጋል። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስንመለከት ለዛ ለማታው ተማሪ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከውሃና ከመንፈስ ብሎታል። ውሃ ያለው ጥምቀቱን ነው። መንፈስ ያለው እግዚአብሔር መንፈስ ቅዱስ። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተመዘገበ ቃል። እስኪ ሰው በሉ። ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከምንና ከምን? ውሃ ያለው ምኑን ነው? መንፈስ ያለው ምኑን ነው? እግዚአብሔር መንፈስ ቅዱስ። ስለዚህ ሰው ከውሃ ከጥምቀት ከመንፈስ ከእግዚአብሔር መንፈስ ቅዱስ ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም፣ አይችልም። ስለዚህ ሁለተኛ ለመዳን መጠመቅ ያስፈልጋል። ሶስተኛ ባጭሩ ለማየት ካመንን ከተጠመቅን በኋላ እንደ አቅማችን የጽድቅ ሥራ እየሰራን በቅድስና መኖር አለብን እንጂ ማመናችን እና መጠመቃችን ብቻ ለዘላለም ሕይወት ያበቃናል ማለት አይደለም። ኦርቶዶክሳውያን እግዚአብሔር በረዳን መጠን፣ እግዚአብሔር ባገዘን መጠን ከርኩሰት እየራቅ ከኃጢአት እየራቅ ስንበድል ንስሐ እየገባ ስንወድቅ አዎ በንስሐ እየተነሳ የእግዚአብሔርን ቃሉን ትእዛዙን እያከበርን በቅድስና መኖር ከኃጢአት መራቅ በጽድቅ መመላለስ ይገባናል። ለምን መጽሐፍ ከስጋ የተለየ ነፍስ የሞተ እንደሆነ ሁሉ ከስራ የተለየ እምነት በራሱ የሞተ እምነት ነው ብሎ መጽሐፍ ተናግሯል። እዛ የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ የተመዘገበ የእግዚአብሔር ቃል። አንዳንድ ሰዎች እምነት ብቻ እመን ብቻ ትድናለህ የሚሉ ሰዎች አሉ። አንድ ቦታ የተጻፈው መጽሐፍ ቅዱስ ማለት እኮ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ማለት ነው። መጽሐፍ ቅዱስ ዕብራውያን ብቻ አይደለም። መጽሐፍ ቅዱስ ሮሜ ብቻ አይደለም። መጽሐፍ ቅዱስ የዮሐንስ ራእይ ብቻ አይደለም። መጽሐፍ ቅዱስ ብሉይ ኪዳን፣ አዲስ ኪዳን ይባላል። ከዘፍጥረት እስከ ዮሐንስ ራእይ ድረስ በዚህ የተጻፉትን ማንም መቀነስ እንደማይችል ማንም መጨመር እንደማይችል ተመዝግበዋል። ከተጻፈው አትለፍ ተብሏል። ስለዚህ ሰው ወገኖቼ ለመዳን ማመን አለበት። ምንም ጥርጥር የለውም። እምነት የሁሉም ነገር መሰረት ነው። ቤተ ክርስቲያን ይሄን ትቀበላለች። ከዛ ጥምቀት ቤተ ክርስቲያን ይሄን ትቀበላለች። ከዚህ በኋላስ በጽድቅ መኖር፣ በቅድስና መኖር፣ እምነታችንን በስራ መግለጥ፣ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ እግዚአብሔር አታድርጉ ካለን በመራቅ፣ ቤተ መቅደስ የተባለ ሰውነታችንን በንጽህና በመጠበቅ እንዳቅማችን እግዚአብሔር በረዳን መጠን ጸጋውን በሰጠን መጠን እግዚአብሔርን እየመሰሉ መኖር ያስፈልጋል። ማንን እየመሰሉ ንገሩኝ? ማንን እየመሰሉ? አንዳንድ ሰዎች ምንም በቃ እምነት ብቻ ነው የሚያስፈልገው የሚሉ ሰዎች አሉ። ይሄ ስራ የሚባል ጾም የሚባል ጸሎት የሚባል 3 ሰዓት ቆሞ ማስቀደስ ምናምን አያስፈልግም። ካህን አያስፈልግህም። አንተ ምንም አያስፈልግም። ጥምቀት አያስፈልግም። ንስሐ የሚባል አያስፈልግም። ድንሃል። በቃ ልክ ያመንክ ጊዜ ድንሃል። በዚያው ሰዓት ብትሞት የእግዚአብሔርን መንግስት ነው የምትወርሰው። ሌሎች ነገር አያስፈልግም ብለው ሰውን መረን አውጥተውታል። ሰውን ልቅ አድርገውታል። ዛሬ ለዚህ ነው በዓለማችን ላይ የመጽሐፍ ቅዱስ ታሪክ የሚያውቁ ምዕራፍና ቁጥር የሚያውቁ ግን ሕይወት የሌላቸው ሰዎች በየመንግስት መስሪያ ቤቱ፣ በየጎረቤት፣ በተሰማራንበት መስክና በቤተ እምነቱ ውስጥ ብዙ ሰዎች ሃይማኖተኛ ነን ብለው ወንጌል እናውቃለን ብለው ወደ ሕይወታቸው ስትገቡ ባዶ ሆነን የቀረነው አስተምህሮታችን ችግር ስላለው ነው። ነግሬያችሁ እንደሆነ አላውቅም። ማህተመ ጋንዲ የሚባል አንድ የህንድ ነፃ አውጪ ክርስትናን ያልተቀበለ ሰው ነው እና ድንገት ዝም ብሎ መጽሐፍ ቅዱስን ብድግ አደረገና ማንበብ ጀመረ። ከአዲስ ኪዳን ከማቴዎስ ወንጌል ነው የጀመረው እስከ ዮሐንስ ራእይ አነበበው። ላሳጥርላችሁ አነበበና ጨረሰና ምን አለ ይሄ ሰውዬ? እኔ በዚህ ዓለም ላይ እንደ ኢየሱስ ክርስቶስ ያለ እውነተኛ፣ እንደ ኢየሱስ ክርስቶስ ያለ ፍቅር፣ እንደ ኢየሱስ ክርስቶስ ያለ መሐሪና ይቅር ባይ በጭራሽ አላየሁም አለና ክርስቲያኖችን ባላይ ክርስቲያን እሆን ነበር ብሎ ተናገረ። ክርስቲያን እንዳልሆን ያደረገኝ የክርስቲያኖች ሕይወት ነዋል። አስቀድሜ መጽሐፍ ቅዱስን አንብቤ በሆን ኖሮ እኔ ክርስቲያን ነበር መሆነዋል። ስለዚህ አንዳንድ ሰዎች በክርስትና ስም ሆነው ግን የሚማሩት ትምህርት መምህራኖቻቸው የሚነግሯቸው ነገር ድነሃል፣ ጸድቀሃል፣ ምንም ነገር አያስፈልግም የሚለው ልቅ አድርጓቸው የስጋቸውን ፈቃድ እየፈጸሙ የትኛውንም ኃጢአት ብሰራ ስጋዬን እንጂ ነፍሴን አያገኛትም ብለው መረን ወጥተው የሚኖሩ ሰዎች አሉ። እግዚአብሔር በዚህ ሕይወት ያሉትን ወገኖቻችንን ልብ ሰጥቶ ይመልስልን። ስለዚህ መጽሐፍ እንደሚናገር ሰው አዎ የሚፈጽመው የራሱ ድህነት አለ። ወደ ርዕሳችን ጋር እንምጣ። የራሳችሁን መዳን ፈጽሙ። እስኪ ድገሙት ርዕሱን። የራሳችሁን በሉ እስኪ መዳን ፈጽሙ። ምን በሉ? ቴዎሎጂ ውስጥ ስንማር ነገረ ድህነትን ያስተማረን መምህራችን ምን አለን? Salvation is done አለና but not ended አለ። ድህነት ተፈጽሟል አለንና ግን አልተጠናቀቀም አለ። እስኪ ድህነት በሉ። ድህነት ተፈጽሟል፣ ነገር ግን አልተጠናቀቀም። ማን ነው የሚያጠናቅቀው? እኛ እኔ እናንተ የራሳችሁን መዳን ፈጽሙ ማለት ነው።
የተፈጸመ ድህነት አለ። ቅድም የተረክነው ክርስቶስ የፈጸመው ድህነት አለ። ከዛ እኔና እናንተ ደግሞ የምንፈጽመው ድህነት አለ። የቱ? እምነት፣ ጥምቀት፣ በቅድስና መኖር፣ በጽድቅ መኖር። ይህን እግዚአብሔር አይፈጽምልንም። እኔና እናንተ ነው የምንፈጽመው። ከኛ የሚጠበቅ ነው ይሄ። ስለዚህ የትምህርቱ ዓላማ ይሄ ነው። ቤተ ክርስቲያን በነገረ ድህነት ያላት ትምህርት ጥርት ያለ ትምህርት ነው። መጽሐፍ ቅዱሳዊ የሆነ ትምህርት ነው። የዘላለም ሕይወት በዚች ቤተ ክርስቲያን ውስጥ አለ። መዳን በዚህ ቤት ውስጥ አለና እስከ መጨረሻው በሃይማኖታችን እንድንጸና አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። የራሳችሁን መዳን በሉ እስኪ ፈጽሙ። አምላካችን እግዚአብሔር መዳናችንን ጠብቀን ይዘን ደግሞ ማድረግ የሚገባንን ነገር በሱ ጸጋ በሱ ኃይል እያደረግን እስከ መጨረሻው በሃይማኖት እንድንጸና ሁላችንንም እግዚአብሔር በቸርነቱ ይርዳን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። የሁላችንን መጨረሻ እግዚአብሔር ያሳምር።